ስሙ ተጓደዱ ይላል አይደል? እግዚአብሔርን ፈልጉ። እግዚአብሔርን የሚፈልግ ሰው ደስ ይበለው። በቅዱስ ስሙ ተጓደዱ። በቅዱስ ስሙ ተጓደድን፣ ጸለይን፣ አመለክን፣ ዘመርን። ቄስ ብሩክ ጌታ ኢየሱስ ይባርክ። በጣም መልካም ዝማሬ ነበረ። በጣም መልካም ዝማሬ። እግዚአብሔር ይባረክ። ጌታ ስራህ ግሩም ነው። ስራህ ድንቅ ነው። ከአእምሯችን በላይ ነው አምላካችን። አሜን። ከአእምሯችን በላይ ነው። እኛ ከምናስበው፣ እስከ ዛሬ ከሰማነው፣ እስከ ዛሬ ከተረዳነው፣ ካነበብነው ሁሉ በላይ ነው። የእግዚአብሔር ስራ እጅግ ትልቅ ነው፣ እጅግ ድንቅ ነው፣ እጅግ ግሩም ነው። አሜን። እኔና እናንተንን ደግሞ ግሩምና ድንቅ አድርጎ ፈጥሮናል። እንደገና ደግሞ የልጁን መልክ እንድንመስል ደግሞ ወልዶናል። አሜን። ክብር ለሱ ይሁን። ሃሌሉያ። እግዚአብሔር ትልቅ ነው። ሃሌሉያ። እንጸልያለን። እንቆምና ከእግዚአብሔር ቃል አንብበን እንጸልያለን። ደግሞ ለቃሉ መንፈሳችን እንዲዘጋጅ፣ ልባችን እንዲዘጋጅ፣ እግዚአብሔር የሚዘራበት ልብ እንዲሆንልን። አሜን። ታውቃላችሁ፣ የልብ መዘጋጀት ከሰው ነው። የምላስ መልስ ደግሞ ከእግዚአብሔር ዘንድ ነው። የሰው ልብ ከተዘጋጀ እግዚአብሔር መልስ አለው፣ ድምፅ አለው፣ የሚለው ነገር አለው። አሜን። ሃሌሉያ። ኢየሱስ ጌታ ነው። ከእግዚአብሔር ቃል ከዮሐንስ ራእይ አነባለሁ። ምዕራፍ 1። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ፣ አንዳንዶቻችሁ እየገለጣችሁ ስለሆነ እጠብቃለሁ። በጌታ ስም አነባለሁ። ቶሎ ይሆን ዘንድ የሚገባው ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው ይላል። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው፣ እያስተዋልን እንስማ። ምን የሚያደርገው? ዘመኑ ሲቀርብ የሚያነበው፣ የትንቢቱን ቃል የሚሰሙትና እንደገና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። አሜን፣ አሜን። ዮሐንስ በእስያ ላሉ ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድር ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሜን። ጸጋና ሰላም ለእናንተ ይሁን። ጸጋና ሰላም ከኢየሱስ ክርስቶስ ለእያንዳንዳችን ይሁን። አሜን። ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን፣ በመካከላችን ስላለህ፣ በመንፈስህ እየዳሰስከን፣ በዝማሬ በአምልኮ በእኛ መካከል የዘላለም አባት እግዚአብሔር ሆይ ልትገኝ ስለወደድክ፣ ስለባረከን፣ ስለዳሰስከን እጅግ አድርገን እናመሰግንሃለን። አሁን በጌታ በኢየሱስ ክርስቶስ ስም እንጸልያለን። የሰማይን ደጆች በእኛ ላይ ከፍተህ በሰማያዊው ጠል ካንተ ዘንድ በሚገኘው በሕይወት ቃል በኢየሱስ ክርስቶስ ስም እንድትባርከን እንጸልያለን። የቃልህን ደጆች እንድትከፍትልን፣ መንፈስ ቅዱስ ጉባኤውን እኔንም ተናጋሪዋን እንድትቆጣጠር፣ አንተ እንደወደድክ አንተ እንደፈቀድክ በዚህ ጊዜና ሰዓት እንድትሰራ እንጸልያለን። ኢየሱስን አክብረው፣ ኢየሱስን ግለጠው፣ ኢየሱስን ከፍ ከፍ አድርገው። ጌታ ሆይ ይሄ ስለሚሆን እናመሰግንሃለን፣ ከፍ እናረግሃለን፣ እንባርክሃለን፣ ክብርን እንሰጥሃለን፣ እንገዛልሃለን። በጌታ በኢየሱስ ስም አሜን፣ አሜን። እንቀመጣለን። ዛሬ እንድንካፈል በልቤ ውስጥ ያለው ሌላ መልእክት ነበረ የተዘጋጀሁት። ደጋግሜ ደጋግሜ ስጸልይ ግን ወደዚህ መልእክት ላይ በጣም ስላደላ በዕለቱ ክፍል ላይ ነው የምንከፋፈለው። የፊላዴልፊያን ቤተ ክርስቲያን እናያለን ማለት ነው አብረን። የሚገርመው ግን የፊላዴልፊያን ቤተ ክርስቲያን የተጻፈውን ከተናገረ በኋላ መንፈስ ለአብያተ ክርስቲያናት ጆሮ ያለው ሁሉ ይስማ ነው የሚለው። አሜን።
ስለዚህ ለፊላዴልፊያ ብቻ ሳይሆን ለአብያተ ክርስቲያናት ሁሉ ለእያንዳንዳችን ነው ማለት ነው። እግዚአብሔር ይመስገን። የተጻፈው ሁሉ ለትምህርታችን፣ ለጥቅማችን፣ ለሕይወት ተጻፈልን። አሜን። ኢየሱስ ክርስቶስን ጌታችንን አምላካችንን እንድናውቀው ተጻፈልን። ሃሌሉያ። ሰባቱ አብያተ ክርስቲያናት መካከል ጌታችን ኢየሱስ ክርስቶስ እንዲመላለስ እንደነበረ ይናገራል የዮሐንስ ራእይ ላይ ስናይ። እና እነዚህን ሰባቱን አብያተ ክርስቲያናት ጉድለታቸውን፣ ነቀፋቸውን፣ የሰሩትን ያልሰሩትን በደንብ ለይቶ እያወጣ ለእያንዳንዱ ቤተ ክርስቲያን ይናገራል። እና ከሰባቱ ቤተ ክርስቲያን ሁለቱ ቤተ ክርስቲያን ብቻ ብዙ ነገር አልተባሉም። ማለት ነቀፋ፣ ተግሳጽን በተመለከተ እንደ ሌሎቹ ሁሉ ግን ምክር ተሰጥቷቸዋል። ከሁለቱ ቤተ ክርስቲያን አንደኛው ሰርሜኔስ ነው፣ አንደኛዋ ፊላዴልፊያ ነው። ፊላዴልፊያ በተለይ በጣም የተወደደች ቤተ ክርስቲያን ናት። በጌታ የተወደደች ቤተ ክርስቲያን ናት። ምክንያቱም በክፍሉ ላይ ሲጽፍልን እኔ እንደወደድኩ እንዲያውቁ አደርጋቸዋለሁ ይላል። አሜን። እኔ እንደወደድኩ፣ በጣም የተወደደች ቤተ ክርስቲያን ናት። እና እቺ የተወደደች ቤተ ክርስቲያን ጌታ ሲወዳት ምንድነው የሚያደርግላት? ምንድነውስ ያደረገላት? በክፍል ውስጥ እናያለን። በጣም የሚያስገርም ነገር ነው ያለው። ፊላዴልፊያ በአንድ በእስያ የምትገኝ ትንሽ ከተማ ናት። በዛን ጊዜ ይሄ ፊላዴልፊያ የወንድማማቾች መዋደድ ነው የምትባለው እቺ ቤተ ክርስቲያን። ብዙ ጊዜ ታውቃላችሁ፣ ፊላዴልፊያ የሚባሉ ቤተ ክርስቲያን እዚህ ስቶክሆልምም አለ፣ አሜሪካም አለ። ምንድን ማለት ነው ትርጉሙ? የወንድሞች መዋደድ። ይሄ ነው ደግሞ ሚስጥሩ አይደል? እኛ የአንድ አባት ልጆች ነን፣ ወንድምና እህት ነን፣ እንዋደዳለን። አሜን። እንዋደዳለን በጌታ ፍቅር፣ በጌታ ፍቅር የሚዋደዱ የወንድማማቾች መዋደድ ያለባት ቤተ ክርስቲያን ናት። በከተማው ስም ነው እንግዲህ የተጠራችው ማለት ነው ያቺ ቤተ ክርስቲያን ጌታ በዛን ሰዓት ሲያልፍ። እና እቺ ቤተ ክርስቲያን የወንድማማቾች መዋደድ የሚለው ሀሳብ የመጣው በዛ ከተማ ይኖሩ የነበሩ ወይም ደግሞ ነገስታቱ አገሪቱን ሲመሩ የነበሩ ነበሩ። እና እነዚህ ሰዎች፣ እነዚህ ወንድማማቾች ታላቅና ታናሽ ናቸው። ታላቅና ታናሽ ወንድም ናቸውና ታናሹን የወንድምህን ቦታ ውሰድ በሚል ሌሎች ብዙ ያነሳሱ ነበረ። ማለት ያው መፈንቅለ መንግስት እንዲያደርግ ማለት ነው። እና ያ ታናሽ ወንድሙ ግን እምቢ አለ። ስለዚህ ይቺን ከተማ ያ በዛን ጊዜ የነበረው ንጉስ በወንድሙ ስም ማለት ለወንድሙ መታሰቢያ ፊላዴልፊያ አላት ማለት ነው። የወንድማማቾች መዋደድ። ንጉሱ ምን ይባላል? ዳግማዊ አጥለስ ይባላል። እና ወንድሙ ለሱ ታማኝ ሆኖ እንደዚህ አይነት ፍቅርና አክብሮት ስላሳየው ወንድሙ አሜኔስ ይባላል። ይቺ መታሰቢያ ከተማ ተሰራች ማለት ነው። ትንሽ ይህንን ለቴዎሎጂያኑ እተዋለሁኝ፣ ግን እንድንከታተል አብረን እንየው። ዮሐንስ ራእይ 3 ከ7 ጀምሮ፣ ከ7 ጀምሮ ነው ዛሬ የተነበበልን፣ ከ10 ጀምሮ ነው፣ ግን አጠቃላይ የሚያሳየው ከ7 እስከ 13 ስለ ፊላዴልፊያ ቤተ ክርስቲያን ነው። በፊላዴልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱሱና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህ እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱን ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። አሜን። ሃሌሉያ። ምን ብሎ ነው የጀመረው? የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ፣ ደግሞ የሚዘጋ የሚከፍት የሌለ። አሜን። ማን ነው እሱ? ቅዱሱ እውነተኛው ኢየሱስ ክርስቶስ። እሱ የዘጋውን ማንም ሊከፍት አይችልም። እሱ ደግሞ የከፈተውን ማንም ሊዘጋው አይችልም። ለምን የተባለን ስልጣን በሰማይና በምድር ተሰጠኝ ብሏል አይደል? ስልጣን በሰማይ በምድር በሁሉ ነገር ላይ ስልጣን ያለው ማን ነው? ኢየሱስ ክርስቶስ ነው። ስለዚህ የፊላዴልፊያን ቤተ ክርስቲያን ምን ይላል? እኔ ማን እንደሆንክ እወቂኝ ይላታል ቤተ ክርስቲያኒቷን። እኔ ከፍታለሁ፣ እኔ ዘጋለሁ፣ እኔ ዘጋለሁ፣ እኔ ደግሞ ከፍታለሁ። ስልጣን በእጄ ላይ ነው ያለው። የዛሬው መልእክቴ የመንግስተ ሰማያት መክፈቻ ቁልፎች የሚል ነው። እስቲ አስቡት፣ የመንግስተ ሰማያት መክፈቻ ቁልፎች ምንድን ናቸው? ወደ መንግስተ ሰማያት ለመግባት ቁልፎቹ ምንድን ናቸው? በመንግስተ ሰማያት አሰራር ውስጥ ለመኖር ምን ምን ቁልፎች ነው የሚያስፈልጉን? እኛ ከሞት ወደ ህይወት የተሻገርን፣ በክርስቶስ ኢየሱስ ደም ታጥበን ወደ ፍቅሩ ልጅ መንግስት የፈለስን፣ በዚህ በፍቅር መንግስት ውስጥ የምንኖር ነን አደለ? በዚህ መንግስት ውስጥ ስንኖር ይሄ አዲስ መንግስት ነው፣ ከዓለም ነው ያወጣን። ልክ እስራኤልን ከግብፅ እንዳወጣ እኛን ደግሞ ከዓለም አውጥቶን በመንግስት ውስጥ አስገብቶናል። የእሱ መንግስት ምናልባት እንዲህ ይሄ መንግስት ነው ብሎ ሊታይ በአይን ላይታይ ይችላል። እኔና እናንተ ግን አሁን ያለነው በእግዚአብሔር መንግስት ውስጥ ነው። ይሄ መንግስት በሰማይም በምድርም ስልጣን አለው። በአገሮች ላይ ስልጣን አለው። በመሪዎች ላይ ስልጣን አለው። በገዢዎች ላይ ስልጣን አለው። በሰው ልጆች ሁሉ ላይ ስልጣን አለው። በክፉ ላይ በዲያብሎስ ላይ ስልጣን ያለው ጌታ የሚገዛው፣ የሚመራው፣ የሚነግስበት ነው። አሜን። የዳዊት መክፈቻ ሲል በዳዊት ለመመሰል ለምን ፈለገ ያላችሁ እንደው ንጉስ ስለሆነ፣ ዳዊት ደግሞ በእግዚአብሔር ፈቃድና ሐሳብ ንጉስ የሆነ ነው። እግዚአብሔር ራሱ አስቦ የመረጠው ነው ንጉስ ዳዊት። እግዚአብሔር ከሰባት ወንድሞቹ ተደርድረው ከነሱ መሃል ሁሉ አይ የመረጥኩት ብሎ ዳዊት ባሪያዬን አገኘሁት፣ ቅዱስ ቅባት ቀባሁት፣ ጠላት በሱ አይጠቀምም፣ እጄ ትረዳዋለች ያለለት ዳዊት። ዳዊት እኔ ንጉስ ልሁን ብሎ ፈልጎ ሳይሆን እግዚአብሔር ፈልጎት የቀባው ንጉስ ነው። ስለዚህ የዳዊት መክፈቻ ሲል ዳዊት ውስጥ እኔ የዳዊት ስርና ዘር ለመባል እንኳን የማያፍር ነው ጌታ። ዳዊት እኮ ትንሹ ልጅ፣ ያ እረኛ፣ በሱ ግን የሱ ስርና ዘር ነኝ፣ የንጋት ኮከብ ነኝ ይላል ኢየሱስ። በዳዊት እኳ ይጠራል። እዚህ ጋም የዳዊት መክፈቻ ያለኝ ብሎ ይመጣል። ግን እዛ ውስጥ ሚስጥር ስላለ ነው። በእግዚአብሔር ሐሳብ የተቀባ፣ በእግዚአብሔር ሐሳብ የተመረጠ። ሳኦል ህዝቡ ነው በቃ ንጉስ አንግስልን፣ ንጉስ አንግስልን ብለው ህዝቡ እግዚአብሔርን እኔን ንጉስ እንዳልሆናቸው ንቀውኛል፣ ስለዚህ እንደ አህዛብ አነግስላቸዋለሁ፣ እንደ ሌሎቹ አነግስላቸዋለሁ ብሎ የነገሰ ነው ሳኦል። ዳዊት ግን እንደሱ አይደለም። ዳዊት እግዚአብሔር የመረጠው ነው። እግዚአብሔር የወደደው ነው። እንደ ልቤ የሆነልኝ የእሴይ ልጅ አገኘው ያለ ነው። አሜን። ከእሴይ ዘር ቁጥቋጦ ይወጣል ሲል ማንን ነው የሚያየው ነበረ? እግዚአብሔር ከሱ ዘር የሚመጣውን ኢየሱስ ክርስቶስን ነበረ። አሜን። ኢየሱስ ክርስቶስ የሚከፍት የሚዘጋ የሆነው መቼ ነው? ሞቶ ከተነሳ በኋላ። ሞቶ ከተነሳ በኋላ ሙሉ ለሙሉ ስልጣኑን ለምንድን ነው ሞቶ ከተነሳ በኋላ የሆነው መሰላችሁ? ሞትን ድል አደረገ፣ ዲያብሎስን ድል አደረገ በመስቀል ላይ ማለት ነው። በቃ ሞት፣ ሰው ሁሉ የሚያስፈራራውን ሞት፣ ሞትን ድል አደረገው። ኢየሱስ ክርስቶስ የተቀባ ነው። ጴጥሮስ ስለ እኔን ማን እንደሆንኩ ትሉኛላችሁ ሲል አንተ ክርስቶስ የእግዚአብሔር ልጅ ነህ አለው አይደለ? ክርስቶስ ማለት የተቀባ ማለት ነው። ኢየሱስን በኢየሱስነቱ ብቻ ስናውቀው የኃጢአታችን መንጻት ብቻ ነው የሚታየን። ያ በመስቀል ላይ የሞተው፣ ያ በጣም የሚያሳዝነው በደም የተቀባው ኢየሱስ ነው ፊታችን የሚመጣው እና ለኃጢአታችን የሞተ ኢየሱስ። ኢየሱስ ክርስቶስ ግን ክርስቶስ ነው። ኢየሱስ ክርስቶስ ሐዋርያው ጴጥሮስ በያዟቸው ጊዜ ምንድን ኢየሱስ ክርስቶስን ብላቴናውን አለ ጌታም ንጉስም አድርጎ ቀባው ብሎ ነው የነገራቸው። አሁን ኢየሱስ ክርስቶስ ገና ከእሱ ጋር እያለ ይሄ እውነት ጴጥሮስ በርቶለታል። ሌሎቹ አንከተልም ብለው ሲሄዱ እናንተስ ብሎ እኔ ማን ትሉኛላችሁ ብሎ ሲል አንተ ክርስቶስ የእግዚአብሔር ልጅ የተቀባው መሲሁ አዳኙ ነህ። አሜን። ስለዚህ ምን አለው በዛን ሰዓት? ይሄ ሚስጥር ሲገባው ለጴጥሮስ ምንድን ነው ያለው ኢየሱስ ክርስቶስ? አንተ ጴጥሮስ ነህ፣ ባንተ ላይ ቤተ ክርስቲያኔን እሰራለሁ። ቤተ ክርስቲያኔ የገሃነም ደጆች አይችሏትም። አሜን። የገሃነም ደጆች የማይችሏትን ቤተ ክርስቲያን በዚህ መገለጥ ላይ፣ በዚህ እውነት ላይ እሰራለሁ። በመገለጡ እኮ ነው፣ በተረዳው እውነት ነው። ይሄንን የአባቴ መንፈስ እንጂ ስጋና ደም አልገለጠልህም። ክርስትና መገለጥ ነው። ኢየሱስ ክርስቶስን በክርስቶስነቱ በጌትነቱ በህይወታችን ሊገለጥ ያስፈልገዋል። አንድ ምስኪን አሁንማ በሌሎቹ ሃይማኖትማ ህፃኑ ልጅ ነው ሁል ጊዜ ኢየሱስ ህፃኑ ልጅ ነው። እንደውም በጣም በጣም እንትን ያሉ ናቸው ኢየሱስ ክርስቶስ ሞቱና ትንሣኤውን የሚታሰቡ። ኢየሱስ ግን ከዛ ሁሉ በላይ ነው። ከዛ ሁሉ በላይ ነው አይደል እንዴ? ዮሐንስ ሲያየው በፊት ወደ ደረቱ ሲጠጋ የነበረው አይኑ የእሳት ነበልባል የሆነውን ጌታ ሲያየው በፊቱ እንደ ሞተ ሰው ነው የሆነው። ያ ኢየሱስ ነው እኮ አሁን ያለው። ያ ኢየሱስ ነው በቤተ ክርስቲያኗ መካከል፣ በነዛ በሰባቱ አብያተ ክርስቲያናት መካከል ሲመላለስ የነበረው። ያ ኢየሱስ ነው አሁንም በእኔና በእናንተ መካከል የሚመላለሰው። አሜን። ሞቼ ነበርኩ፣ ዛሬ ደግሞ ምን ሆኛለሁ? ሕያው ሆኛለሁ። ያለሁና የነበርኩ አልፋና ኦሜጋ እኔ ነኝ። ራሱን እንደዚህ ነው የሚገልጠው ኢየሱስ። በዚህ ስፍራ እኔ ነኝ ስልጣን ያለኝ በሰማይ በምድር እኔ ነኝ፣ እኔ ነኝ ንጉሱ። አሜን። ንጉሱ እሱ ነው። ንጉሱ ክብር ይገባዋል። ለንጉስነቱ ለታላቅነቱ ክብር ልንሰጠው ይገባል። ሃሌሉያ። ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ ካለ በኋላ የሞትና የሲኦል መክፈቻ አለኝ። አሜን። ከኢየሱስ ክርስቶስ በስተቀር ከሞት የሚያድን አለ? ከሲኦል የሚያድን አለ? እኔ ጋር ቁልፉ አለ። ይሄንን ላንተ ለጴጥሮስ እሰጥሃለሁ። ይሄንን ላንተ እሰጥሃለሁ። ይሄን ላንቺ እሰጥሻለሁ። ይሄን ላንቺ እሰጥሻለሁ ነው የሚለን ዛሬ። እኔ ሞቻለሁ፣ እኔ ሕያው ሆኛለሁ። የሞት መክፈቻ አለኝ፣ የሲኦል መክፈቻ አለኝ። ስለዚህ ከሲኦል ሰዎችን ያስመልጣል፣ ከሞት ሰዎችን ያስመልጣል። የገሃነም ደጆች የማይቋቋማትን ቤተ ክርስቲያን በጴጥሮስ ላይ ሰርቷል አይደል? የመጀመሪያ ጊዜ ታውቃላችሁ፣ ጴጥሮስ ገና መስበክ ሲጀምር 5000 ነፍሳት ነው የዳኑት። ከምን ወጡ ማለት? ከሲኦል ፈለሱ ወደ እግዚአብሔር መንግስት። ያንን የሰጠው ያ ቁልፍ ነው። ያ ቁልፍ ያ ቁልፍ ነው እንደዚህ ያደረገው። ያ ቁልፍ እኮ ነው ያዳነው። ያ ቁልፍ ምንድን ነው? የኢየሱስ ክርስቶስ ስም ነው። ስሙ እኮ ነው። ስሙ እኮ ነው። ስሙን እኮ ነው የሰበከላቸው፣ አይደለም እንዴ? ኢየሱስ ክርስቶስን የሕይወታቸው ጌታና አዳኝ አድርገው እንዲቀበሉ ነገራቸው። እሺ አሉ፣ ተቀበሉ። ከሲኦል አመለጡ። የሲኦል መክፈቻ እሰጥሃለሁ ያለውን ሰጥቶት ነው የሄደው። ያንን እኛም እንድንይዘው ይፈልጋል ጌታ። ግን በክርስቶስነቱ በጌትነቱ እንድናውቀው እግዚአብሔር ይፈልጋል። ክርስቶስ ኢየሱስ አዳኝ ነው። ክርስቶስ ኢየሱስ ጌታ ነው። ብዙዎች እምቢ ያሉት ነገር ቢኖር ክርስቶስነቱን ነው። ክርስቶስነቱን ነው። አዎ ኢየሱስማ ነቢይ ነው፣ ኢየሱስማ አዎ ተወልዷል ይላሉ። ክርስቶስነቱን ግን በሕይወታቸው ያወቁ ለጌትነቱ፣ ለታላቅነቱ፣ ለኃይሉ ይገዛሉ። 24ቱ ሽማግሌዎች የሚገዙት ቅዱስ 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 ያለህና የነበርክ ሁሉን የምትገዛ ጌታ ብለው ታላቅነቱን፣ ኃያልነቱን፣ ማንነቱን የሚያውጁለት ክርስቶስ ጌታ መሲሁ የተቀባ መሆኑን የተረዱ ብቻ ናቸው። ዛሬም በጌትነቱ ስር ተገዝተው የሚኖሩ፣ እሱን በመፍራት የሚኖሩ፣ ለሱ የሚኖሩ ለጌትነቱ የተገዙ ብቻ ናቸው። ለክርስቶስነቱ የተገዙ ብቻ ናቸው። የፊላዴልፊያ ቤተክርስቲያን ይህን እንድታውቅ ነው ጌታ የሚፈልገው። ስልጣኑን እንድታውቅ፣ ንጉስነቱን እንድታውቅ፣ ኃይሉን እንድታውቅ፣ መክፈት መዝጋት የሚችለው ሁሉ ቁልፉ ያለው በሱ እጅ ውስጥ መሆኑን እንድታውቅ። አሜን። ይሄ መክፈቻ እኮ ማለት የሰማይ ደጅ መክፈቻ ማለት እኮ ነው። ታውቃላችሁ፣ ከእኔ በቀር ወደ አብ የሚገባ የለም። በሩ ማን ነኝ አለ? እኔ ነኝ። በሩ ኢየሱስ ነው። ከዚህ በር በስተቀር ሌላ መግቢያ የለም። ይሄም በር ደግሞ የሚዘጋውም የሚከፍተውም ኢየሱስ ክርስቶስ ራሱ ነው። እሱ የፈቀደው ብቻ ነው የሚገባው። እሱ ያልፈቀደው አይገባም። በተለያየ መንገድ ቢሞከርም አይቻልም። በሩ እሱ ነው። በቃ በሩ ጋር አለ። በኋላ ታውቃላችሁ፣ እናንተ የአባቴ ብሩካን እያለ የሚያስገባን እሱ እዛ ቆሞ ነው። ይህን እያሰብን ነው፣ ግን እያሰብን ነው አሁን የምንመላለሰው የምንኖረው። በኋላ ተመልሶ እመጣለሁ፣ እነሆ በቶሎ እመጣለሁ ያለው ጌታ እሱ ጋር እንደምንሄድ፣ በሩ ጋር ቆሞ እንደሚጠብቀን፣ እሱ እንደሚያስገባን፣ እናንተ የአባቴ ብሩካን ዓለም ሳይፈጠር በፊት ወደ ተዘጋጀላችሁ ክብር ግቡ የሚል ጌታ፣ አሜን። የወደደን፣ ኃጢአታችን በደሙ ያጠበን፣ ለእግዚአብሔር ካህናት እንድንሆን፣ መንግስት እንድንሆን፣ ልጆች እንድንሆን ያደረገን ክብር ለሱ ይሁን። ክብር ለሱ ይሁን። አሜን። ኤርምያስ 33 ላይ 15 ላይ ይላል፣ በዚያን ዘመን ይላል፣ በትንቢት ነው ታውቃላችሁ። በዚያን ዘመን በዚያም ጊዜ ለዳዊት የጽድቅን ቁጥቋጦ አበቅልለታለሁ፣ እርሱም ፍርድንና ጽድቅን በምድር ያደርጋል። ማን ነው እሱ? ኢየሱስ ክርስቶስ። በዚያን ዘመን ይሁዳ ይድናል፣ ኢየሩሳሌም ተዘልላ ትቀመጣለች። የምትጠራበት ስም እግዚአብሔር ጽድቃችን ተብሎ ነው። እግዚአብሔር ጽድቃችን ማን ነው? ኢየሱስ ክርስቶስ እኮ ነው። የእኛ ጽድቃችን ኢየሱስ ክርስቶስ ነው። አሜን። እግዚአብሔር እንዲህ ይላልና በእስራኤል ቤት ዙፋን ላይ የሚቀመጥ ሰው ከዳዊት ዘንድ አይታጣም። አሜን። ዙፋን ላይ የሚቀመጠው ኢየሱስ ክርስቶስ ብቻ ነው። አሜን። አይታጣም ካለ በኋላ የሚቃጠለውንም መስዋዕት የሚያቀርብ የእህሉንም ቁርባን የሚያቃጥል ሁልጊዜም የሚሰዋ ሰው ከሌዋውያን ካህናት ዘንድ በእኔ ፊት አይታጣም። ማለት ንጉሱ አለ፣ የሚያመልኩት አይታጡም ማለት ነው። አንዱ ጌታን ከምናከብርበት አንዱ ዋናው ነገር አምልኮ ነው። አሜን። ይሄ ደግሞ በዚህ ምድር ብቻ አይደለም፣ በሰማይ ይቀጥላል። በሰማይ የሚቀጥል ነው። ሌዋዊ ከሌዋዊ አይታጣም፣ ከይሁዳ ነገድ ደግሞ ከዳዊት ዙፋን ደግሞ አይታጣም።
ከካህናት ደግሞ መካከል የሚያመልኩ ሌዋውያን አይታጡም። አሜን። እግዚአብሔር ማምለክ ክብር ነው። አንዱ ሌላው ሁለተኛው መክፈቻ አምልኮ ነው። አሜን። አምልኮ ነው። አምልኮ እግዚአብሔርን ማምለክ። ብዙ ጊዜ ጸሎት ምናምን ስናስብ ለጸሎት የሆነ ሙድ ምናምን ከሌለን ዝም ልንል እንችላለን። እና በቃ አሁን አልተመቸኝ፣ አሁን ደክሞኛል፣ አሁን የሆነ ነገር ምናምን። ግን እግዚአብሔርን ማምለክ እኮ ተሰጥቶናል። አሜን። ተንበርክከን ተንበርክከን ቅዱስ ቅዱስ ቅዱስ፣ አንተ ክቡር ነህ፣ አንተ ክቡር ነህ፣ አንተ ኃያል ነህ፣ የሚመስልህ የለም። ነገሬ እንደዚህ ነው፣ ጉዳዬ እንደዚህ ነው፣ ማንነቴ እንዲህ ያለሁበት ይሄ ነው። አንተ ግን ከዛ በላይ ነህ። ልትመለክ ይገባሃል። ላመልክህ ጠርተኸኛል፣ አመልክሃለሁ፣ ከፍ አደርግሃለሁ፣ ላንተ እኖራለሁ እያልን አምልኮ ስንገባ የሰማይ ደጆች ይከፈታሉ። የሰማይ ደጅ ማስከፈቻ ነው አምልኮ። ስሙን ስንጠራ፣ ስንፈልገው፣ ስናመልከው፣ ዝማሬ ስናቀርብ ሰማይ በእኛ ላይ ይከፈታል። ሰማይ በእኛ ላይ ይከፈታል። እግዚአብሔር ደግሞ ይሄንን ሊከፍት ፈቅዷል። በቃ በልጁ በኢየሱስ ክርስቶስ ላመኑት የሰማይን ደጆች ከፍቶልናል። ስንጸልይ የሰማይ ደጆች ይከፈታሉ። አሜን። ጌታችን ኢየሱስ ክርስቶስ ዮሐንስ መጥምቁ ሊያጠምቀው ወደ ውሃ ውስጥ ሲገባ ካጠመቀው በኋላ ምንድን አደረገ ይላል? ኢየሱስ ክርስቶስ ጸለየ ይልና ሰማያት በላዩ ላይ ተከፈቱ ይላል። ልክ ኢየሱስ ሲጸልይ ሰማይ በላዩ ላይ ተከፈተ። ከዛስ ድምፅ መጣ፣ የምወደው ልጄ እርሱ ነው የሚል ድምፅ፣ እሱን ስሙት የሚል ድምፅ ከሰማይ መጣ። አሜን። በአምልኮ በጸሎት ሰማይ ይከፈታል። አንዳንዴ ሰማይ የተዘጋብን ሲመስለን፣ ዝግትግት ሲልብን ታውቃላችሁ፣ መናፍስት ዝግትግት ያደርጋሉ፣ ጭልምልም ያደርጋሉ። ፈተና መከራ ውስጥ የተለያየ ነገር ውስጥ ስናልፍ በቃ አምላክ እንደሌለን እስኪመስለን ድረስ ያጨልሙብናል። እነሱ ምንድነው ስራቸው? ማጨለም ነው። ሌላ ደግሞ ነገር የላቸውም። ጨለማ ብቻ ነው ያለው እነሱ ጋር። የጨለማ ኃይላት አይደለም የሚላቸው፣ እነሱ ጋር ያለ ጨለማ ነው። እነሱ ጋር ያለ ክፋት ነው። አባታችን ጋር ደግሞ ለኛ መልካምነት ነው ያለው፣ በጎነት ነው ያለው። ለኛ መልካምን የሚያስብ እግዚአብሔር ብቻ ነው። አሜን። ለዛም ደግሞ ወደኛ ይዘረጋ ዘንድ አንድ ልጁን እንኳን እስከ መስጠት ድረስ ምን ያህል እንደሚወደን ገልጾልናል። አሜን። ከዚህ የሚበልጥ ፍቅር የለም። ተወደናል፣ ተወደናል፣ ተጠርተናል፣ ተመርጠናል። የመለወጣችን ጉዳይ፣ የባህሪያችን ጉዳይ በፕሮሰስ እየተሰራ ይመጣል። ፊቱን እየፈለግን የፊቱ ብርሃን ላያችን ላይ ሲያበራ፣ ፊቱን እየፈለግን ጸጋ እየተለቀቀ፣ እየተለወጥን፣ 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 እየተለወጥን እንሄዳለን። ኢየሱስ ክርስቶስን ወደ መምሰል ህይወት እንመጣለን። አሜን። የፊላዴልፊያን ቤተ ክርስቲያን በዚህ አትታወኪ ነው የሚላት። በዙሪያሽ በሚሆነው ነገር አትታወኪ። እኔ ነኝ የምዘጋው፣ እኔ ነኝ የምከፍተው። በእኔ እጅ ውስጥ ነው ያለ ሁሉ ነገር። የኔና የእናንተ ኑሮ፣ ህይወት፣ አገልግሎት፣ ዘመን፣ ማንነት ሁሉ በጌታ እጅ ውስጥ ነው ያለው። በሚከፍተው በሚዘጋው፣ በሰማይ ላይ ስልጣን ባለው ጌታ፣ ሰማይን ደግሞ በቀረብን ቁጥር፣ በፈለግነው ቁጥር በልጁ በኢየሱስ ክርስቶስ ስራ እኔና እናንተን ተቀብሎናልና በእኛ ላይ ይከፈታል። ጠላትን ማባበል አንሰማም። የጠላትን ሽንገላ አንሰማም። ሌባውን አንሰማም። ሌባው ሊያርድ ሊያጠፋ እንጂ ስለሌላ ስለምንም አይመጣም። እኔ ግን ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። አሜን። ህይወት እንዲኖር ሆን ህይወት ብቻ ይዘን አንኑር ወገኖቼ። ህይወቱ እየበዛ እየጨመረ እየጨመረ ነው የሚሄደው። የጻድቃን መንገድ እንደ ንጋት ብርሃን ምን እያለ እየጨመረ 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 ይሄዳል። ከክብር ወደ ክብር፣ ከኃይል ወደ ኃይል የምንሻገርበት ህይወት ነው የተቀበልነው። አሜን። የተወደደች ቤተ ክርስቲያን እንዲህ ናት።
እኔና እናንተ እያንዳንዳችን የእሱ መቅደስ ማደሪያዎቹ ነን። አሜን። በቃ መርጦናል። ወዶና ፈቅዶ ጸጋና እውነትን ተሞልቶ ቤት አደረ፣ ቤት አደረ፣ በእኛ አደረ። አሜን አሜን፣ ሃሌሉያ። ምን ይላል ከዛ በኋላ? ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። አሜን። ስራህን አውቃለሁ፣ እንደምትደክም አውቃለሁ፣ እንደምትለፋ አውቃለሁ፣ ምን እያረክ እንደሆነ ለቤተ ክርስቲያኑ አውቃለሁ። እግዚአብሔር እንደሚያውቅ ነው የምናገለግለው። ያውቃል እኮ የምናደርገውን ድካም ያውቃል እኮ የምንለፋውን ልፋት፣ ብዙ ነገር ስራ ትተን የሆነ ነገር የሆነ ነገር ሆነን መተን እሱን ደስ የሚያሰኘውን ነገር ለማድረግ፣ የእግዚአብሔርን ስራ ለመስራት፣ የወንጌልን ስራ ለመስራት የምናደርገውን ድካም ከትንንሽ ከተባለ እስከ ትልልቅ ድረስ ድካማችንን ያውቃል። አሜን። የምንደክመውን ድካም ያውቃል። እኔ አንዳንድ ጊዜ አስባለሁኝ፣ እግዚአብሔር ሆይ እስከ ዛሬ ድረስ ረድተኸኛል፣ በቤትህ አለሁ፣ ቆሜያለሁ። ከ10 ዓመት በኋላ ምን እንደምሆን አላውቅም። ከአንድ ዓመት በኋላ ምን እንደሆነ አላውቅም። ሁሉም በሚያውቀው አምላክ ላይ እመጣለሁ እንጂ ራሴን በረዥሙ አላስብም። አሜን። አላስብም። ለምንድን ነው የማላስብበት ምክንያት ምንድን ነው የተባለው? ስለ ነገ አትጨነቁ። ነገ የቀኑ ክፋት የራሱ ይበቃዋል። ስለ ነገ አትጨነቁ የተባልን ሰዎች ነን። ዛሬን እዚህ መዳን ቀን ዛሬ ነው፣ አሁን ነው ብለን እንድንኖር ነው ጌታ የሚፈልገው። አሁን ነው፣ እዚህ ነው፣ አሁን አሁን የሆነ ህይወት። አሜን። ብዙ ጊዜ እዚህ ጋር እየሰማን ቃል ምን እንሆናለን? ቆይ ይሄኛው ጉዳይ ከሆነ በኋላ ምናምን ብለን ምን ቀጥረዋለን? አይ ጻድቅ ግን በእምነት ነው የሚኖረው። ይሰበካል። በስብከት ሞኝነት የሚያምኑትን ሊያድን ምን ሆኗል? የእግዚአብሔር ፈቃድ ሆኗል። ይሰበክ ያለበት ምክንያት እኮ ይሄ ነው። የሚሰበከው ለነገ አይደለም፣ ወይም ለሌላ ቀን አይደለም። የሚሰበከው አሁን ላለንበት ነገር ነው። አሁን ለሆነው ነገር እግዚአብሔር መልስ ነው። አሜን። አሁን ላለንበት ስራህን አውቃለሁ፣ ያውቃል ጌታ። እንድከም፣ እናገልግለው። በኋላ ዋጋ አለን። ለሁሉ ዋጋ የሚሰጥ ጌታ ፊት አንድ ቀን እንቆማለን። ስለዚህ እንድከም፣ እንውጣ፣ እንግባ፣ እንተው አንዳንዱን ነገር። ከኋላዬ ሊመጣ የሚወድ ቢሆን ምን ምን ብሎ ራሱን ይካድ፣ ከዛስ መስቀሉን ተሸክሞ እለት እለት ይከተለኝ። ክርስትና መስቀል አለ፣ እንደገና ራስ መካድ አለ። አሜን። እነሱን ሁለቱን ሁሌ አይለዩም፣ አይለዩም። ጌታችን ኢየሱስ ክርስቶስ እንኳን መስቀሉን ተሸክሟል አይደለም እንዴ? እስከ መስቀል እኮ ሄዶ ሊሰቀልበት ያለውን መስቀል ተሸክሞ ነው የሄደው። የአርማትያሱ ዮሴፍ ነው አይደለም የሚባለው? እሱ ትንሽ ረዳው። መስቀል ከባድ ነው። በህይወታችን የሚያልፈው መስቀል ከባድ ሊሆን ይችላል። ግን ምን አለ? መስቀሉን ግን የምንሸከመው ብቻችንን አይደለም። ጌታ አብሮን ይሸከማል። ያ መስቀል ግን ኢየሱስ ክርስቶስን ወደ መምሰል የምንመጣበት መስቀል ነው። ብዙ ጊዜ ለምንድን ነው ክርስቲያን በመከራ የሚያልፈው? ለምንድን ነው በፈተና የማልፈው? ለምን ይሄና ይሄ ይሆናል ምናምን ልንል እንችላለን። እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ ነገር ሁሉ፣ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን። የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው። ከዛስ የልጁን መልክ እንዲመስሉ ወስኗል። ጠራን፣ መረጠን፣ ጠራን፣ አከበረን። ከልጁ ከኢየሱስ ክርስቶስ ጋር ሕይወት ሰጠን። ሞቱን በሚመስል ሞት ከእሱ ጋር ስንካፈል አንዳንዱ መከራችን ስጋችንን የሚገል ነው። ትንሣኤውን በሚመስል ህይወት ደግሞ ከእሱ ጋር እንካፈላለን። የኃይል ህይወት፣ የማሸነፍ ህይወት ደግሞ እንካፈላለን። ሞተን አንቀርም። የተለያየ ነገር በህይወታችን ሲያልፍ ስጋችንንም ሊገል ነው፣ እኔነታችንንም ሊገል ነው። ከዛ ግን በትንሳኤው ኃይል፣ በመንፈስ ቅዱስ ኃይል እንደ ሌላ ሰዎች ሆነን እንነሳለን፣ እንበረታለን። አሜን። አዎ፣ ነገር ሁሉ ለበጎ ነው የኛ። አዎ፣ አሜን። ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃል ይላልና ሌላው የሶስተኛው የእግዚአብሔርን ቃል ስሰብክ እኔ በቁጥር በቁጥር መስበክ በጣም ይከብደኛል። ለምን ያላችሁኝ እንደሆነ እኔ ህይወት በቁጥር እንዴት እንደሚሰበክ እስካሁን ድረስ አልተማርኩኝም። ይገርመኛል። ይሄ ምንድነው ሰክሰስፉል ለመሆን 12 መንገዶች ይባላል በዓለም ላይ። ይሄ ሰባት መንገዶች ይባላል፣ 10 መንገዶች ይባላል። እነሱ መንገዶች ለዓለም አዎ ይመስላል፣ ሲያነቡት እንትን ሲሉ ሰክሰስፉል የሚሆኑ ይመስላል፣ ግን ዝም ብሎ የምድር ጥበብ ነው። የሰማዩ ግን ህይወት ነው የተቀበልነው። ህይወት ይሄ የሚበዛ የሚትረፈረፍ። አሁን ዛፍን ስታዩት የሆነ የሚቆጠር ምናምን ነገር አለው። ብዙ ቅርንጫፎች እናያለን። ብዙ የለመለሙ ቅርንጫፎች፣ ብዙ ፍሬ እናያለን። አይቆጠርም። በቁጥር ማስቀመጥ የሆነ ይይዘኛል። ልክ ልሁን አልሁን እንግዲህ እሱ ያውቃል። አሜን። እሱ ያውቃል። እና ቃሌን ጠብቀሃል። የጌታን ቃል መጠበቅ፣ ቃሉ ይሰበካል፣ ይሰበካል። ስንቶቻችን ነን የተስፋ ቃል የምንጠብቀው፣ የተስፋ ቃል ያለን፣ ይህን በዚህ ነገር እግዚአብሔርን እጠብቀዋለሁ የምንል፣ እግዚአብሔርን እየተጠባበቅን የምንኖር ስንቶቻችን ነን? እግዚአብሔር የተናገረውን ቃል የሚፈጽም አምላክ ነው። የተናገረውን ግን ይፈጽማል እያል ቃሉን የምንጠብቅ፣ በቃ የጌታን ቃል እጠብቃለሁ። ስለ ቃልህ ይላል ዳዊት አንድ ቦታ ላይ ጭንቅ የሆኑ ቀናቶችን ጠበቅኩ ይላል። ጭንቅ የሆኑ ቀናቶችን ስለ ቃልህ፣ ካፍህ ስለወጣው ቃል። ዮሴፍን ያ ቃል ፈተነው ይላል። ያ የሰማው ቃል፣ እግዚአብሔር የተናገረው ሌላ፣ እሱ የሆነበት የደረሰበት የሚያልፍበት ደግሞ ሌላ ነው። ስለዚህ ተፈትኗል። አንተ ያልከኝ ሌላ፣ ይሄ ደግሞ ሌላ። የእግዚአብሔርን ቃል እንሰማዋለን። በቃ ዝም ብሎ እንደ የእግዚአብሔር ቃል እንደሚለው ማለት ነው፣ እንደ ማለፊያ ቃሌ እንደ ማለፊያ መዝሙር ሆነላቸው ይላል እግዚአብሔር። የእግዚአብሔር ቃል እንደ ማለፊያ መዝሙር አይደለም። የእግዚአብሔር ቃል የሚሰራ ነው። ነገራችንን ይለውጣል፣ እኛን ይለውጣል፣ ሁኔታችንን ይለውጣል። ቃሌን ጠብቀሃል። ቃሌን ካፌ የሚወጣውን ቃል ጠብቀሃል። ምናልባት ያልተመቸ ሁኔታ ውስጥ ሆነሃል፣ ግን ቃሌን ጠብቀሃል። እኔ የተናገርኩትን ካፌ የወጣውን ቃሌን ጠብቀሃል ይላል ለዚች ቤተ ክርስቲያን። ስሜን ደግሞ አልካድክም። በዛን ዘመን ኃይለኛ ፈተና፣ ስደት የነበረባቸው ጊዜ ነው። ልክ በእኛ አገር በዛ በደርግ ዘመን አብዮት ወይም ኢየሱስ፣ አብዮት ወይስ ኢየሱስ እየተባሉ ብዙዎች እንደታሰሩ ይነገራል አይደል? በዛን ዘመን ደግሞ የዛን ጊዜ የነበረውን ኔሮ፣ የተለያዩ ነገስታት እሱን ወይስ ኢየሱስን፣ አይ ኢየሱስ ነው የነገስታት ንጉስ የጌቶች ጌታ ለሚሉ ሞት፣ መከራ፣ ስደት፣ እስራት፣ በአንበሳ ጉድጓድ መጣል፣ ብዙ ነገር ነው የደረሰባቸው። የፊላዴልፊያን ቤተ ክርስቲያንን ጊዜያት ግን ስሜን አልካድክም፣ ስሜን አልካድክም። ስሜን ምን አድርገሃል? ይዘሃል። አሜን። ስሙ ከስሞች ሁሉ በላይ ነው። አሜን። ስሙ እንደሚፈስ ዘይት ነው። ይህንን ስም ትተን፣ ይህንን ስም ክደን ምን እንሆናለን? ስሙ ማንነቱ ነው። እግዚአብሔር ኤልሻዳይ ነኝ ካለ ኤልሻዳይ ነው። አሜን። እንደተናገረ እንደ ስሙ ነው አምላካችን። ይሄንን ስም ደግሞ በልጁ በኢየሱስ ክርስቶስ አክብሮታል። ይሄንን ስም ቀብቶታል። በዚህ ስም አጋንንት ይወጣል። በዚህ ስም ሰዎች አምነው ከሲኦል ይወጣሉ፣ ከተለያየ ነገር ይወጣሉ። ይሄ ስም ይሰራል። ይሄ ስም ክርስቶስ ነው። ክርስቶስ፣ ክርስቶስ ኢየሱስ፣ ክርስቶስ ኢየሱስ። ይሄንን ስም እንዲያውቁለት ይፈልጋል። ስሙ እንዲታወቅ እግዚአብሔር ይፈልጋል። ታውቃላችሁ፣ የአጋንንት እንኳን ልታጠፋን መጣህን? የእስራኤል ቅዱስ፣ ከአጋንንቱ አፍ የእስራኤል ቅዱስ ልታጠፋን መጣህን አሉት። የእስራኤል ቅዱስ ነው፣ ቅዱሱና እውነተኛ አምላክ። አሜን። ቅዱስ ነው ስሙ። ስሙን መቀደስ፣ ስሙ ይቀደስ በቤታችን፣ ስሙ ይቀደስ በኑሯችን። አሜን። ሃሌሉያ። አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ ይለዋል። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። እቺ ቤተ ክርስቲያን ብዙ ነገር ነው እንደሚያደርግላት እግዚአብሔር የሚናገረው። ስድስት ነገሮች ናቸው ነው። እኔ እንደወደድኩ ያውቁ ዘንድ መጀመሪያ የተከፈተ በር ሰጥቻለሁ ነው። በቃ በየቦታው ትሄዳለህ፣ ታገለግላለህ፣ ነፍሳትን ትማርካለህ። ከዛ እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። አንተ በእኔ ፊት የተወደድክ እንዴት እንደሚያደርግ ሚስጥር ነው አይደል? እሱ እንደወደደን ለሌሎች ስንናገር ብንውል ላይሰሙን ይችላሉ። እሱ ግን ካለስ፣ እሱ ግን ካደረገስ፣ እሱ ግን ካሳወቀስ ያንን ነገር፣ አቤት እሷን ጌታ ሲወዳት፣ አቤት እሱን ጌታ ሲወደው፣ ይሄን አረገለት፣ ይሄን ሆነለት፣ እንዲህ ሆነለት፣ በዚህ ጊዜ ይሄን አረገለት፣ ደረሰለት አትሉ? በስራው ነው ጌታ የሚገለጠው። የሆነ የሆነ ነገር አድርጎ ፍቅሩ የተወደድን መሆናችንንም ይገልጥልናል። አሜን። ራሱ ይገልጣል። እኛ ሳንል እሱ ራሱ ይገልጣል። እንደተወደድክ እነዚህ አይሁድ ሳይሆኑ የሚዋሹ ማህበርተኞች ናቸው። እነሱ ፊት ለነሱ እኔ እንደወደድኩ እነግራቸዋለሁ፣ አደርገዋለሁ። አሜን አሜን። ከዛ በእግሮች ፊት ይሰግዱ ዘንድ ይላል። ያ ማለት ምንድን ነው? እንዲሰግዱ፣ ራሳቸውን እንዲሰጡ፣ ህይወታቸውን እንዲሰጡ። ትልቁ ስራ ለእግዚአብሔር መንግስት እነሱን መማረክ ነው አይደል? አይሁድ ሳይሆኑ እየዋሹ ነው ያሉት። ግን ዋናው ምንድን ነው ስራው? ማዳን ነው። ማዳን ነው። አሜን። ማዳን ስለሆነ ስራው ለነሱ እንዲንበረከኩ ነው ማለት ሳይሆን ለያዙት ስራ፣ ለእግዚአብሔር መንግስት ስራ እየቀኑ እየደከሙ ባለ ሰዓት እየዋሹ እያጭበረበሩ እየተጋፏቸው ያሉትን ሰዎች ማርኮ ለእናንተ አደርጋችኋለሁ፣ እናንተ ጋር ይመጣሉ፣ ያመልካሉ ማለት ነው። አሜን። አዎ፣ ይገዛሉ ማለት ነው። ለእግዚአብሔር ይሆናሉ ማለት ነው። ሃሌሉያ። የክርስቶስ ቤተክርስቲያን የገሃነም ደጆች የማይችሏት ሚስጥሩ ምንድን ነው? ራሷ የሆነው ክርስቶስ ኢየሱስ ነው። ራስ ብቻ አይደለም፣ መሰረቷም የማዕዘኑ ድንጋይም ማን ነው? ኢየሱስ ክርስቶስ ነው። በሱ ላይ ነው የተመሰረተችው አይደለም? አሜን። ሃሌሉያ። የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። የትዕግስቴን ቃል ስለጠበክ ማለት በመከራ ውስጥ ሆነ፣ በፈተና ውስጥ ሆነ ስለታገስክ። ዮሐንስ ምንድን ነው የሚለው? ትዕግስቱንና መከራውን የምካፈል ብሎ ነው አይደለም የሚጽፈው? ትዕግስቱንና መከራውን የምካፈል በዚህ በፍጥሞ ደሴት ያለው ወንድማችሁ ይላል። የኢየሱስ ክርስቶስን ትዕግስት፣ በመስቀል ላይ የታገሰውን ትዕግስት፣ እሱ ነውርን ንቆ በመስቀል ላይ ደግሞ ታግሶ አይደለም? ነውርን ንቆ በመስቀል ላይ ታግሶ የእምነታችን ጀማሪና ፈጻሚ የሆነው ጌታ እሱ ሁሉን ፈጸመ አይደለም? ልክ እንደሱ ነው የምንፈጽመው። ክርስትናችን እሱ ነው። ትዕግስት፣ ታግሰን የምንሄደው ሩጫ ነው። አሜን። ትዕግስት አንዱ መክፈቻ ነው። መከራ እያለ፣ ችግር እያለ፣ ፈተና እያለ፣ ማይመች ሁኔታ እያለ መታገሳችንን ጌታ ያየዋል። አሜን። ታግሰን ጸንተን መቆማችንን፣ አሜን። ያንንም ደግሞ አቅም የሚሰጠን፣ ጸጋውን የሚሰጠን እሱ ነው። ክብር ለሱ ይሁን። ስለዚህ ታግሰሃልና፣ በመከራ ጸንተሃልና በዓለም ላይ ከሚመጣው ፈተና እጠብቅሃለሁ፣ እጋርድሃለሁ። አሜን።
አሁንም በዚህ ምድር ስንኖር መቼስ እንደነሱ አይነት ፈተና ላይሆን ይችላል። በአንድም በሌላም መንገድ ግን እናልፋለን። እኛ ጸንተን እሱን እሱን ብለን አምላካችንን አምላካችንን እናገለግላለን ብለን በሄድነው ነገር በዓለም ላይ የሚመጣ መከራ፣ ፈተና፣ የተለያየ ነገር ጠላት የሚያመጣው፣ የመጨረሻው ዘመን የሚያመጣው ከዛ ሁሉ ነገር ምን አረግሃለሁ? እጋርድሃለሁ፣ እጠብቅሃለሁ። ይሄ የተስፋ ቃል ለእኔና ለእናንተም ነው። ምክንያቱም መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ ስለሚል አምላኬ ይጠብቀኛል፣ ይጋርደኛል። ክፉ አለ በዓለም ላይ። አሁን ዓለም እየተለዋወጠ ነው። የመጨረሻ ዘመን ነው። አስጨናቂ ዘመን ነው። ቢሆንም አምላኬ ይጠብቀኛል፣ አምላኬ ይጋርደኛል፣ አምላኬ ይመራኛል። አምላኬ ጥላ ስር ነው ያለሁት። እውነት እንደ ጋሻ ይከብሃል። አሜን። በልዑሉ ስለሚኖር እውነት ይከባል፣ የእግዚአብሔር እጅ ይከባል፣ የእግዚአብሔር ስም ይከባል፣ ደሙ ይከባል። አሜን። አዎ ተከበን ነው የምንኖረው። ግን በቃ እሱን በመተማመን መጠበቅ፣ በመተማመን፣ በመተማመን መኖር፣ በመተማመን መውጣት፣ በመተማመን መግባት። ጌታ ለምግብና ለመብላት፣ ለመጠጣት፣ ለመልበስ አልጠራንም። እሱ እንደሚያስፈልጋችሁ የሰማይ አምላክ ያውቃል ነው የተባለው። ግን አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ከዛ ሁሉም ይጨመርላችኋል። መንግስቱን ግን እንድንፈልግ፣ ይሄ ኃይሉ እንዲገለጥ፣ ቤተ ክርስቲያን የገሃነም ደጆች እንዳይችሏት በእኔና በእናንተ ላይ የስሙን ስልጣንና ኃይል ጌታ መግለጥ ይፈልጋል። ያድርግ። አሜን። እንፍቀድለት ወገኖች፣ እንፍቀድለት፣ እንፍቀድለት። የፈለገውን ያድርግ፣ ሀሳቡን ያድርግ። እሱ ሉዓላዊ ነው፣ ሉዓላዊ ነው። በሉዓላዊነቱ የፈለገውን ማድረግ ይችላል። አሁን እየመጣን እያለ በታክሲ ነበር የምንመጣውና ጌታን ልመስክርለት ብዬ ጀመርኩ ማለት ነው። እና አይ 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 እኔ ሙስሊም ነኝ፣ ኢየሱስ ነብይ ነው እና የምትዩኝን እኔ አልሰማም። አይ ኢየሱስ ክርስቶስ አምላክ ነው አልኩት። አምላክ አይደለም አለ፣ እሱ ነብይ ነው። እና እንዴት እሱ እኮ የእግዚአብሔር ልጅ ሆኖ ወደዚህ ምድር የመጣው እያልኩ ሳስረዳው የእግዚአብሔር ልጅ ሊሆን አይችልም አለ። ተቆጣ። እንደውም መኪናው እንትን አለ። ኧረ ወደ ቸርች ብትሄጂ አይሻልሽም ወይ ሰብለ ወይስ እንዴት ነው እያልኩ እና እንትን አለ። በጣም ተቆጣ። የእግዚአብሔር ልጅ የሚለው በተለይ በጣም አስቆጣው። እና የእግዚአብሔር ልጅ አይደለም አለ። የእግዚአብሔር እንዴት እግዚአብሔር ይወልዳል አለ። እግዚአብሔር አይወልድም አለ። ኦኬ አልኩት። ለእግዚአብሔር የሚሳነው አለ አልኩት። ምንም የለም አለ። ሁሉም ማድረግ ይችላል። ሁሉም ማድረግ፣ ታዲያ ሰው መሆን ማን ይከለክለዋል? አይ እሱን አይችልም፣ እሱን አይችልም አለ። ለእግዚአብሔር የሚሳነው አለ ወይ? ደግሞም እውነት እኮ ነው። አምላክ ሰው ሆነ፣ ያለ ልክ ራሱን አዋረደ። ለምን? እኛን ለማዳን፣ እኛን እሱ ወዳለበት ክብር ለማውጣት፣ ከሱ ጋራ ለዘላለም እንድንኖር እሱ ሰው ሆነ። እውነት ነው፣ ለአእምሮ አይመችም። በዚህ በስጋዊ አእምሮ አይመችም። አምላክ እንዴት ሰው ይሆናል? ሁሉን የፈጠረው አምላክ እንዴት አንድ ሰው ይሆናል? ኢየሱስ ግን ሰው ብቻ ሳይሆን አምላክ ነው። ዙፋኑ ለዘላለም ነው። ከዘመናት ዘመናት በፊት የነበረ፣ ከጥንት የነበረ፣ ያለ፣ የሚኖር፣ ለዘላለም የሚኖር ጌታ ነው። አሜን። ስለዚህ ከፈተናው ሰዓት ይጠብቀናል። እነሆ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ የሚለውን ሁሌ በልባችን ሸሽገን ልንኖር ይገባል። ክርስትናን ስንኖር ብዙ ጊዜ አይ አባቶቻችንም እንዲህ ሲሉ ነበሩ እና እንዴት ይሆናል አላል ጴጥሮስ ላይ እና ይመጣል ይላሉ፣ የታለ የመጣው አሉ። የታለ የመጣው የሚሉ ወይም ደግሞ አይመጣም የሚሉ ሰዎች ዝንጉዎች ነው የሚሆኑት። ቅድም የወንጌሉ ክፍል ላይ አነበብን አይደለም? እነዛ 10 ቆነጃጅት አምስቱ ልባሞች፣ አምስቱ ደግሞ ሰነፎች ብሎ ከፍሏቸዋል። እነሱ በቃ የሆነች ትንሽ እየበራች መሆኗን ስላዩ ዝም ብለው ይዘው ኖረዋል። ድንገት ግን ሙሽራው መጣ።
ሌሎቹ አምስቱ ግን እዚህ ጋር መብራቱን ብቻ ሳይሆን ውስጡ ዘይት እንዳለው፣ ዘይት የሚያስፈልገውን በጊዜ ሙሽራው ሳይመጣ፣ መርበድበድ ሳይኖር፣ መሯሯጥ ሳይኖር አስቀድመው ሞልተው ይዘው ነበረ። ስለዚህ እሱ ሲመጣ መሯሯጥ ለመግዛት አልሄዱም። ኑ ይላል እኮ ጌታ። ኑ የጌታን ቃል እንደ ጮማ ብሉ፣ ያለ ገንዘብ ያለ ዋጋ ኑ ግዙ፣ ኑ Bible study አጥኑ፣ ኑ የእግዚአብሔርን ቃል አንብቡ፣ ኑ በየዕለቱ ተመገቡ፣ በየዕለቱ ተሞሉ ይለናል እኮ ጌታ። ለምንድን? ጌታ አንድ ቀን ይመጣል። ጌታ አንድ ቀን እኛ ባይመጣስ? ጌታ ባይመጣ እኔና እናንተ እያንዳንዳችን የራሳችንን ሩጫ እንድንሮጥ ያስፈልጋል። ለምን ያላችሁ እንደው እሱ ባይመጣ እኛ እንሄዳለን፣ እንሄዳለን። መሄዳችን አይቀርም ቀኑ ሲደርስ። በጌታ ፊት 1000 ቀን እንደ አንድ ቀን፣ አንድ ቀን ደግሞ እንደ 1000 ቀን ነው። እሱ በፈለገው ጊዜ ይመጣል። ነገር ግን ሐዋርያው ጳውሎስ ሩጫውን ሲሮጥ፣ ሐዋርያቶች ሁሉ ሩጫቸውን ሲሮጡ ጌታን ሲያገለግሉ በምን መንፈስ ነበረ? ጌታ ይመጣል የሚል መንፈስ። ጌታ ይመጣል። የተሰሎንቄ ቤተ ክርስቲያንም እንኳን ጌታ ይመጣል፣ ጌታ ይመጣል ብለው እንደውም እነሱማ የሚሰሩትን ስራ ሁሉ ነበር ያቆሙት። እና በቃ ሀያል ሀያል ቤተ ክርስቲያን ነች የተሰሎንቄ ቤተ ክርስቲያን፣ ታውቃላችሁ። በዙሪያቸው ላሉ ሁሉ እምነታቸው የተወራላቸው ሀያል ቤተ ክርስቲያን፣ ፍቅር ያለበት፣ የእግዚአብሔርን ስራ የሚሰሩ፣ በመከራ ጸንተው የቆሙ፣ ፊታቸውን ፈጥነው ከጣዖታት ወደ እግዚአብሔር ያዞሩ ናቸው። እነሱ ሁሉ ግን ጌታ ይመጣል፣ ጌታ ይመጣል የሚለው የክርስቲያን ዋና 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 መሰረት ነው። ለምን ይመስላችኋል? ጌታ አይመጣም ወይም ደግሞ ይዘገያል የሚል ሰው ይዘናጋል። ስራውንም ቸል ቸል በማለት ይሰራል። ግን አንድ ሚስጥር ልንገራችሁ፣ እያንዳንዷ የምንሰራት ስራ በላይ በሰማይ ትመዘገባለች። እኔና እናንተ በጌታ ፊት የምናገለግለው አገልግሎት ሁሉ ይመዘገባል። በሕይወት መጽሐፍ ላይ እዛ ይጻፋል። ልባችሁ ባለበት መዝገባችሁ በዚያ አለ። አሜን። መዝገብ አለ እዛ፣ እዛ አለ። አንድ ቀን ሁሉ እንደፈለገ ይኖራል አይደለም? ማን ነው ሰለሞን፣ ንጉሱ ሰለሞን እንደፈለገው ይውጣ እንደፈለገው ይግባ፣ ግን አንድ ቀን ግን እንደሚሄድ ይወቅ ይላል። አንድ ቀን እንደሚሄድ ይወቅ። አንድ ቀን እንደምንሄድ እያወቅን፣ እንደገናም ደግሞ ድንገት ጌታ እንደሚመጣ እያወቅን፣ ታውቃላችሁ፣ ድንገት ጌታ ሲመጣ ኃይለኛ ነውጥ ነው በምድር ላይ የሚሆነው። በጣም ብዙ መከራ ነው የሚሆነው። በጣም ብዙ ፈተና ነው የሚሆነው። በፈተናው ቀን፣ በመከራው ቀን፣ በጭንቁ ቀን ውስጡ ዘይት የሌለው፣ ውስጡ የእግዚአብሔር ቃል የሌለው፣ ውስጡ የእግዚአብሔር መንፈስ የሌለው፣ ውስጡ ጸጋ የሌለው በምኑ መቆም ይችላል? ስለዚህ እኮ ነው ሁልጊዜ በጸጋው ዙፋን ስር መገኘት ያለብን። ከላይ የምናመጣው ነገር አለ፣ የምንቀበለው ነገር አለ። ሁሉ ተከፍቷል ሰማይ። ከተከፈተው ሰማይ እኛ ላይ የሚወርድ ነገር አለ። ግን ዝም ብሎ ይወርዳል እንዴ? ዝም ብሎ አይወርድም። የሚወርደው ለተገኙት ነው። ለተገኙት። ይኸውላችሁ ትልቁ መስዋዕት በክርስትና በአዲስ ኪዳን ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። አሁን እኔና እናንተ ሰውነታችንን ነው እያቀረብን ያለነው። ለማ? ለእግዚአብሔር መስዋዕት አድርገን። ይሄ በእግዚአብሔር ፊት አገልግሎት ነው። እና እኛ ማድጋችንን ይዘን መቅረዛችንን ይዘን አሁን አለን። አሁን መንፈስ ይሞላናል፣ ጸጋ ይሞላናል፣ ኃይል ይሞላናል፣ እምነት ይሞላናል። አሜን። የምንሞላበት ስፍራ ነው የእግዚአብሔር ቤተ ክርስቲያኑን እኮ ያደረጋት ለዚህ። ከዛ ሞልቶ ግን ኃይሉን መግለጥ ይፈልጋል በቤተ ክርስቲያኑ። በቤተ ክርስቲያኑ የጠላትን ደጅ እያፈረሰ፣ የጠላትን ስራ እያፈረሰ ብዙዎችን ከሞት ወደ ሕይወት ማስመለጥ ይፈልጋል። ብዙ ነፍሳትን ለመንግስቱ መሰብሰብ ይፈልጋል። ዘመኑ ደርሷል። አሜን። ዘመኑ የሚያስጨንቅ ዘመን ነው። ግን የሚገርመው ነገር በዚህ በሚያስጨንቀው ዘመን ላይ በመጨረሻው ዘመን ከመንፈሴ አፈሳለሁ።
አሜን። በዚህ በሚያስጨንቀው ዘመን፣ በመጨረሻው ዘመን ከመንፈሴ አፈሳለሁ። ወንዶች ልጆቻችሁና ሴቶች ልጆቻችሁ መንፈስ ቅዱስን ይሞላሉ፣ ትንቢት ይናገራሉ። አሜን። ሽማግሌዎች ራእይ ያያሉ። በዚህ በመጨረሻው ዘመን በቤተ ክርስቲያኑ ላይ ይሄንን ማድረግ ይፈልጋል። እኔ እናንተ ልጆች እንድንወልድ ይመስላችኋል? መንፈስ ቅዱስን የተሞላ ነው። በሴቶች ልጆቹ መስራት ይፈልጋል። በወንዶች ልጆቹ መስራት ይፈልጋል። በደከሙ በሽማግሌዎቹ መስራት ይፈልጋል። በሁሉም መስራት ይፈልጋል። አሁን አይተናል አይደል? በቀደም ባለፈው ሳምንት ስናጠና አባቶች አሉ፣ ጎበዞች አሉ፣ ልጆች አሉ። ሁሉንም ግን የሚሸከም ጌታ አለ። አሜን። ልጆችንም የሚመራ አለ። ጠቦቱን በብብቱ ይይዛል አይደለም የሚለው? ግልገሎቹን ያሰማራል፣ በጎቹን ያሰማራል። ኢየሱስ ስሙ ይባረክ። እንዲህ አይነት መልካም እረኛ አለን። አሜን። የሚያሰማራን፣ የሚያወጣን፣ የሚያገባን፣ የሚሸከመን። አሜን። ክብር ለሱ ይሁን። የመንግስተ ሰማያት መክፈቻዎች የሚለውን ሳስብ ብዙ ነገር በውስጤ መጥቷል። እናንተም ጋር እርግጠኛ ነኝ ብዙ ነገር ታውቃላችሁ። እኔ ግን ይህንን ነገር በጣም ላሰምርበት የምፈልገው አንድ ነገር አለ። አንደኛው የመንግስተ ሰማያት መክፈቻ ዋነኛ በተለይ ለቅዱሳን እንደ ፊላዴልፊያ የወንድማማቾች ፍቅር የሚታይባት ቤተ ክርስቲያን ትሆን ዘንድ አንድ ነገር ቤተ ክርስቲያን ምእመን ላይ፣ ህዝቡ ላይ እግዚአብሔር ይፈልጋል። ይቅር እንድንባባል ይፈልጋል። አሜን። የይቅርታ መንፈስ በወንድም ላይ የምትነቅፈው ካለ፣ በእህትሽ ላይ የምትነቅፊው ካለ ይቅር ተባባሉ። አሜን። በሉቃስ 17:3 ላይ ይላል፣ ለራሳችሁ ተጠንቀቁ። ለራሴ ስል ነው፣ ለራሴ ስል ሰማይ እንዳይዘጋ። ሰማይ ይዘጋል ይቅር ያላለ ሰው ታውቃላችሁ። የበደሏችሁን ይቅር ባትሉ የሰማይ አባታችሁ እናንተም ይቅር አይላችሁም ተብለናል። የበደሉንን እኮ ነው፣ የበደሉንን ይቅር ካላል ሰማይ ይዘጋብናል፣ ልባችን ይያዛል። ታውቃላችሁ፣ መፈታት አንችልም። ስለዚህ ይቅር እንድንባባል ያስፈልጋል። ምህረት እንድናደርግ ያስፈልጋል። ለራሳችሁ ተጠንቀቁ ብሏል። ወንድምህ ቢበድልህ ገስጸው፣ ቢጸጸትም ይቅር በለው። በቀንም ሰባት ጊዜ እንኳን ቢበድልህ፣ በቀንም ሰባት ጊዜ ተጸጸትኩ እያለ ወደ አንተ ቢመለስ ይቅር በለው። አሜን። ብዙ ጊዜ ግን የምንሳሳተው ነገር አለ። እኔ በቃ ይቅር ብያታለሁ፣ ይቅር ብየዋለሁ፣ ቢጸጸት የሚል ነገር አለ። የተበደለው ሰው ደግሞ ወይ ሌላው አላወቀም ሊሆን ይችላል። በድለኸኛል፣ በድለሽኛል ብሎ ሄዶ ከወንድሙ ጋር ምን ማለት አለበት? መነጋገር አለበት፣ መፍታት አለበት። ከዛ በኋላ ይቅርታ ወንድሜ፣ እኔ እንደበደልኩ እንኳን አላወቅኩም ብለን የምንለው ነገር ሊኖር ይችላል። ቢጸጸት ይላል። የበደለ ሰው ደግሞ መጸጸት አለበት። በድያለሁ የሚል፣ እኔ በድያለሁ፣ እኔ በድያለሁ ማለት ጀግንነት ነው ወገኖች። ጌታችን ኢየሱስ ክርስቶስ እንኳን በመስቀል ላይ ያንን ሁሉ ነገር ሲያደርጉበት በሚስማር እየቸነከሩት በጣም ክፉና ጨካኝ ሰዎች ፊት ለፊቱ ቆመው በዛ በአስጨናቂ ሰዓት የሚያደርጉትን አያውቁምና ይቅር በላቸው አለ። ያን ሲል እሱም እኮ ይቅር ብሎን ነው። አሜን። ይቅር ብሎን ነው። በቃ በማንም ላይ አትያዙ ይላል ጌታ። አንያዝ። አሜን። ይቅር እንባባል። በጣም ትልቅ ቁልፍ ነው። ብዙ ሰዎች ይቅር ባለማለታቸው ምክንያት ህይወታቸው ይታሰራል። ህመም ውስጥ ሁሉ ይገባሉ። መንፈሳዊ ህይወታቸው ይታሰራል። ሰማይ በላያቸው ላይ ይዘጋል። ሰማይን ይዘጋል። ይሄንን ከየት አመጣሹ ካላችሁኝ፣ ምን ይላል መሰላችሁ? ማቴዎስ 18 ላይ ስለተጣሉ ሁለት ሰዎች፣ ሰዓት ስለሄደ ትንሽ ቶሎ ብዬ ይሄንን በፍጥነት እናገራለሁ። ሁለት ሰዎች የተጣሉት ሰዎችን ስለማስታረቅ ሲናገር መጀመሪያ አንተና እሱ ሄዳችሁ፣ ከዛ በኋላ ወንድምህ ባይሰማህ ሌላ ሶስተኛ ሰው ወይም አራተኛ ሰው ጨምርና አነጋግረው። ከዛ እነሱን አልሰማ ካለ ለቤተ ክርስቲያን ሽማግሌ ንገር። ከዛስ በኋላ እምቢ ካለ፣ ይሄን ሁሉ ካለ እንደ አረመኔና እንደ ቀራጭ ይሁንልህ ይላል። አያችሁ? ከዛ እዚህ ጋር ባጭሩ ለማንበብ ቁጥር 18 18 ምን ይላል መሰላችሁ? ማቴዎስ ወንጌል፣ እውነት እላችኋለሁ በምድር የምታስሩት ሁሉ፣ ይሄ የሚከፍት የሚዘጋ የሚለውን ሚስጥር ተመልከቱ። በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል። ከምን ጋር አያይዞት ነው? ከይቅርታ ጋር አያይዞት። በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። አሜን። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይ ሶስት በስሜ በሚሰበሰቡ በዚያ በመካከላቸው እሆናለሁና። በዚህ ዘመን ግን መቼም ቢሆን ሰዎች ይቅር ሳይባባሉ በልባቸው የሆነ የሆነ ነገር ይዘው ሊጸልዩ ይችላሉ። ግን ተስማምተዋል? አልተስማሙም። ሁለት ልብ ነው ያሉት። በሁለት ልብ፣ በተከፋፈለ ልብ ደግሞ አልሰማም። ሁለቱ ቢስማሙ እሰማለሁ። የተስማሙ ሰዎች፣ መበደል እኮ ሁላችንም አዳም አለ ውስጣችን፣ አዳም አለ። ማናችንም የተለየ ጽድቅ የለንም። ጽድቃችን የመርገም ጨርቅ ነው። ድካም አለ። ይሄን ደግሞ ደካማ ስጋ ለብሰናል። ይሄን ስጋ እየጎሸምን እናስገዛዋለን እንጂ ለእግዚአብሔር ሁላችን ደካሞች ነን። ግን በቃ ሚስጥሩን ነገረን። ሰማይ በእኛ ላይ እንዲከፈት፣ የእግዚአብሔር እጅ እንድትመጣ፣ የእግዚአብሔር ጸጋ እንዲገለጥ፣ ከእግዚአብሔር ጋር መልካም ህይወትና ኑሮ እንዲኖረን በቃ ይቅር እንባባል። አሜን። ይቅርታ የሰማይ መክፈቻ ነው። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል 20 ላይ ሰላም ለእናንተ ይሁን ካላቸው በኋላ ቁጥር 20፣ 21 እና 22 እንዲህ ይላል። ሰላም ለእናንተ ይሁን ብሎ ገባ አይደል? እዛ የተሰበሰቡበት። አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ ከዛ ምን አለባቸው? እፍ አለባቸው ይላል። ከዛስ መንፈስ ቅዱስን ተቀበሉ። ከዛ ምን አላቸው ቀጥሎ? ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ደግሞ ምን ብለዋል? ተይዞባቸዋል፣ እፍ ብሎባቸው፣ መንፈሱም ሞልቶባቸው። ለምን እንደዚህ ያላቸው ይመስላችኋል? ጌታ ለምን አልክ ብዬ ስል በዛን ሰዓት ኢየሱስ ሲሰቀል ኢየሱስን የወገሩትን፣ ኢየሱስን የፈረዱበትን፣ ኢየሱስን የደበደቡትን፣ የተፉበትን ቢያስቡ እነ ጴጥሮስ፣ ከእሱ ጋር ሲከተሉ የነበሩ ሐዋርያቱ እሱንማ ይቀራን፣ ለሱ ወንጌል አንሰብከውም፣ እሱማ ኢየሱስን ገሎታል፣ እሱማ ኢየሱስን እንዲህ አድርጎታል፣ ለሱ እያሉ አይታዘዙም ነበር፣ አያደርጉም ነበር። ታውቃላችሁ። ስለዚህ ይቅር በሉ፣ በማንም ምንም አትያዙ። እኔ የመጣሁት ለምንድን ነው? ለማዳን ነው። የሰው ልጅ የመጣው ለምንድን ነው? የጠፋውን ሊያድን ነው የመጣው። ሄዶ ለወታደሩም እንዲሰብኩ ይፈልጋል፣ ለነገስታትም እንዲሰብኩ ይፈልጋል። በዛ ስፍራ ለነበሩት ለፈሪሳውያኑ እንዲሰብኩ ይፈልጋል። ኢየሱስ ክርስቶስ ተነስቷል። ሞት ድል ተነስቷል። ጥላቻ ድል ተነስቷል። ኢየሱስ ሁሉን አሸንፏል። ይህንን ጌታ የህይወታችሁ ጌታና ንጉሥ አድርጉና ዳኑ እንዲሉ ይፈልጋል። በማንም ላይ ቂም ይዘው፣ በማንም ላይ ልባቸውን አክብደው ወንጌልን እንዳይሰብኩ አስጠነቀቃቸው። ለነሱ ይህንን አላቸው፣ ይቅር በሉ፣ ኃጢአታቸውን ይቅር በሉ። አሜን። አትያዙባቸው አላቸው። እንዳንይዝ እግዚአብሔር ይርዳን በእውነት። እኛም በዚህ መንፈስ ስንመላለስ የሚከፍት የሚዘጋ፣ የሚዘጋ የሚከፍት የሌለ፣ ደግሞ ዳግም ተመልሶ የሚመጣው ጌታ በዚህ ዘመን የሰማይን ደጆች በእኛ ላይ ይከፍታል። የሰማይን ቁልፎች ተጠቅመን ነገራችንን እንድንፈታ ይፈልጋል። ፈተን ተፈተን ኃይሉን፣ ክብሩን፣ ታላቅነቱን እየተለማመድን እንድንኖር ይፈልጋል። ጌታ ጸጋውን ያብዛልን። እንቆምና እንጸልያለን። ሃሌሉያ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ዋጅተህ፣ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው። በምድርም ላይ ይነግሣሉ። መቼ የት ይነግሣሉ? በምድር ላይ ይነግሣሉ። ከነገድ፣ ከቋንቋ፣ ከሕዝብ ዋጅቶ ለእሱ ካህናት እንድንሆን፣ መንግስት እንድንሆን፣ የእሱ ልጆች እንድንሆን፣ የእሱን ሐሳብ እንድናስፈጽም፣ የእሱ አለቅነት፣ የእሱ ስልጣን፣ የእሱ ኃይል፣ የእሱ ገናናነት በእኔና በእናንተ እንዲገለጥ፣ ኢየሱስ ክርስቶስ ራሱ እንዲገለጥ እኛ ዛሬ ዝቅ እንላለን፣ ዝቅ እንላለን። ሃሌሉያ፣ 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 ሃሌሉያ። ድል ለነሳው የአምላኬን ስም፣ የአምላኬን ከተማ ስም፣ አዲሱን ስሜን በእርሱ ላይ እጽፋለሁ። አሜን። ጌታ ሆይ ስምህ ይባረክ። እናመሰግንሃለን፣ እንባርክሃለን፣ ከፍ ከፍ እናደርግሃለን። በመካከላችን ስላለህ፣ በሕያው ቃልህ ስለመጣህ፣ ቃልህ ሕያው ነው የሚሰራም ነው። ጅማትንና ቅልጥምን እስኪለይ ድረስ ሁሉ ይወጋል፣ የሰውንም ሐሳብ ይመረምራል። የእኛን ሐሳብ መርምረህ ድካም የሆነብን ነገር፣ ያስቸገረን ነገር በጌታ በኢየሱስ ክርስቶስ ስም እንዲወድቅልን እንጸልያለን። የበደሉንን ይቅር እንደምንል በደላችንን ይቅር በለን ብለን እንጸልያለን። ጌታ ሆይ፣ የበደሉንን ሁሉ ይቅር ልንል እግዚአብሔር ሆይ ራሳችንን እንሰጣለን። እጆቻችንን ወደ አንተ እናነሳለን። ዛሬ እግዚአብሔር ሆይ ራሳችንን በፊትህ እናዋርዳለን። የሰማይን ደጆች በእኛ ላይ ተከፍተው የዘላለም አምላክ እግዚአብሔር ሆይ ዘላለማዊና በሰማይ በላይ ባንተ ዘንድ ያለችዋ ፈቃድህ በእኛና በቤታችን ላይ በእኛና በልጆቻችን ላይ ትሆን ዘንድ ዛሬ በጌታ በኢየሱስ ክርስቶስ ስም ለቃልህና ለእውነትህ ራሳችንን እናስገዛለን። ጌታ ሆይ መኖርን ስጠን። መውጣት መግባታችንን ሁሉ አንተ ተቆጣጠር። የኃይል መንፈስ እንዲለቀቅ እንጸልያለን። ኃይል እንዲለቀቅ እንጸልያለን። መንፈስ በላያችን ላይ እንዲመጣ እንጸልያለን። ጸጋ በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችን እንዲለቀቅ፣ እንደ ቤተ ክርስቲያን እንዲለቀቅ በኢየሱስ ክርስቶስ ስም እንጸልያለን። ምሕረትና ቸርነትህ በእኛ ላይ እንዲሆን እንጸልያለን። መልካምነትህና በጎነትህ እንዲያገኘን እንጸልያለን። ዛሬ ጌታ ሆይ የተጨነቀች ነፍስ፣ በጥያቄ የመጣች ነፍስ፣ ግራ የተጋባች ነፍስ፣ ጌታ ሆይ አንተን የምትፈልግ ነፍስ በጌታ በኢየሱስ ስም ዛሬ እንድትታሰብ እንጸልያለን። አሁን እንድትገናኛት እንጸልያለን። በመቅረዞቹ መካከል የተመላለስከው ጌታችን ኢየሱስ ክርስቶስ አሁንም በመካከላችን አለህና ያችን ነፍስ እንድትገናኛት፣ ያችን ነፍስ እንድትዳስሳት፣ ያችን ነፍስ እንድትጎበኛት፣ ሸክሟን እንድታራግፍላት፣ ቀንበሯ እንዲሰበር በኢየሱስ ስም እንጸልያለን። ቀንበር በኢየሱስ ስም ይሰበር። ሸክም በኢየሱስ ስም ይንከባለል። አቤቱ እረፍት ይሁን። አቤቱ ሰላም ይሁን። አቤቱ ደስታ ይሁን። አቤቱ መበርታት ይሁን። ጌታ ሆይ ስለምታረግ እናመሰግንሃለን። ክብርን እንሰጥሃለን። ከፍ ከፍ እናረግሃለን። ክብር በሰማይ በምድር ለዘላለም እስከ ዘላለም ላንተ ይሁን። ይቻልሃል። ዛሬም አንተ ነህ። ስልጣን ያንተ ነው። ኃይል ያንተ ነው። በሰማይና በምድር አንተ ንጉስና ጌታ ነህ። ጌትነትህን እናውጃለን። ታላቅነትህን እናውጃለን። አዳኝነትህን እናውጃለን። በአየሩ ላይ እናውጃለን። በከተማው ላይ እናውጃለን። በቤተ ክርስቲያን ላይ እናውጃለን። ኃያል ሆይ ክብር ምስጋና ላንተ ይሁን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ተባረኩ። እንቀመጣለን።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተባረከ ይሁን። እግዚአብሔርን ስለ ቃሉ እናመሰግናለን። ዛሬ ስለነበረን ጊዜ የእግዚአብሔር ስም የተባረከ ይሁን። እንደ ቆምን የጌታን ጸሎት በዜማ እንጸልይና በረከት ተቀብለን እናጠቃልላለን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና፣ ኃይልም ክብርም ለዘላለሙ አሜን። ልባችሁን ወደ እግዚአብሔር አንሱ፣ በረከትንም ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ዕለት ዕለት ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አሜን፣